እሺ፣ እንዴት ናችሁ? በዚህ በኦሎምፒኩ ጉዳይ በጣም ብዙ ነገር ሲባል ከረመና አንዳንዱን ላለማለትም ፈልጌ ነበር። አንዳንዱን ብቻ ሁላችንን የሚመለከት ጉዳይ ስለሆነ ዛሬ መግለጫዎች ተሰጥተው ነበር። በመጀመሪያ ደረጃ የኢትዮጵያ ኦሎምፒክ ኮሚቴ መግለጫ መስጠቱ ትንሽ surprise ም አድርጎኛል። ያው somehow ጥሩም ነው። መግለጫ አልጠበቅኩም። By the way, I mean, ቢሰጡም ባይሰጡም it seems ምንም የምናመጣው ለውጥ የለም፣ የሚመጣ ለውጥ የለም ለምን አልሰጡም ተብሎ። ግን መግለጫው ላይ ያለው statement አሁንም ቢሆን በኦሎምፒክስ ተሳትፎ በነዚህ በአትሌቲክስ ስፖርት ለወደፊት ለመሻሻል ያለን ተስፋ በጣም ጠባብ መሆኑን የሚያሳይ መልስ ነው እኔ የሰማሁት ማለት ነው። አንዳንዶቹ ከይዘታቸውም ተነስቶ ምንም clear የሆነ ነገር ያልተደረገባቸው ዝም ብሎ ሰጣ ገባ የሚመስሉ ነገሮች ናቸው በብዛት። So የትኩረት አቅጣጫውም ትክክል አይደለም። የትኩረት አቅጣጫውም ትክክል አይደለም ማለት ምን ላይ አተኩሮ ነው ጥያቄው target ያደረገው የሚለውን ነገር፣ እኛ achieve ያደረግነው ነገር ያንሳል አያንስም፣ አሁን ባለፉት ሁለት ኦሎምፒክ ተሳትፏችን የመጨረሻ በቃ ተዋርደናል፣ ጫፍ ጋር ደርሰናል የሚለውን ነገር መጀመሪያ ሁሉም ሰው መተማመን መቻል አለበት። በኦሎምፒክ ኮሚቴ ውስጥ ያሉት ሰዎች፣ በአትሌቲክስ ፌዴሬሽን ውስጥ ያሉት ሰዎች ስራ እየሰራ ነው ብሎ ካመነ ሰው ምንም ለውጥ ሊያመጣ አይችልም። ታምሜያለሁ ካላለ በስተቀር አይድንም። So somehow አሁን ሲጀመር የኦሎምፒክ ኮሚቴ፣ የኢትዮጵያ ኦሎምፒክ ኮሚቴ ስራ defined ሆኖ ይጀምራል ብዬ ነበር ያሰብኩት። አንደኛ ከሱ ነው መጀመር ያለብን። የኦሎምፒክ ኮሚቴ ኢትዮጵያ ውስጥ ስራው ምንድን ነው? ዶክተር አሸብር ሲናገሩ ሰምቻለሁ የተለያየ ቦታ የኦሎምፒክ ኮሚቴ ፕሬዚዳንት እሳቸው ስለሆኑ፣ የዛሬው መግለጫና የሰሞኑ ነገር በሙሉ የትኩረት አቅጣጫ እሳቸው ስለሆኑ፣ somehow መሆንም ያለባቸው level ስላለ፣ ብቻቸውን ግን እንዳሉ ለማወቅ ያህል or ብቻቸውን አይደሉም መነሳት ያለባቸው or መጠየቅ ያለባቸው የሚለውን ነገር እስማማበታለሁ። ከዛ አንጻር ይሄንን point make ለማድረግ ደግሞ የኦሎምፒክ ኮሚቴ ስራ defined መሆን አለበት። ይሄንን define አድርገው ቢጀምሩ ኖሮ ዛሬውኑ መግለጫው ላይ ራሱ ብዙ ነገሮች clear የሆኑ ነበር። At least እኔ እከሌ ነኝ ይሄንን የማደርገው ካለ አንድ ሰው ማንንም መውቀስ እንዳለብንና ወዴት target ኣችንን ማዞር እንዳለብን ልናቅ እንችላለን። So እሳቸውም በዚህ ውስጥ deliberate በሚመስል ሁኔታ ይህን ነገር define አያደርጉትም። ባለፈው ግን ሲገልጹ ከሰማሁት ኦሎምፒክ ኮሚቴ facilitate የማድረግ ስራ ነው ያለው ብለዋል። ኦሎምፒክ ኮሚቴ facilitate የማድረግ ስራ ነው ያለው ማለት እንደ ቱሪስት አስጎብኚ ነው። በቃ ቱሪስቱን ይዘህ ትሄዳለህ ላሊበላ፣ book ታደርግለታለህ፣ ትኬት ትቆርጥለታለህ፣ ሆቴል ታሳርፈዋለህ፣ የመግቢያ ትኬት፣ ታሪካዊ ቦታዎችን የሚጎበኝበትን መግቢያ ትኬት ትቆርጥለታለህ፣ ታመቻቻለህ፣ ምን ትላለህ። ምናልባት ልዩነቱ ተመልሰህ ስትመጣ አንተ ከቱሪስቱ ብርን bill አቅርበህ ትቀበላለህ፣ እሳቸው ከኪሳቸው ጋባዥ ናቸው ብለን እናስበው። ስለዚህ አትሌቶቹን ይዞ formality ያቸውን አሟልቶ ኦሎምፒክ ሲዘጋጅ ወደ ደጋሹ ወደ ዝግጅቱ ሀገር አትሌቶቹን መውሰድ፣ ከዓለም አቀፉ ኦሎምፒክ ኮሚቴ ጋር እየተገናኙ በኮታችን መሰረት 20 አምጣ ከተባልክ 20ውን ይዘህ እንደዚህ አድርገህ ትሄዳለህ። እነማን ናቸው አትሌቶቹ የሚለውን በሚመለከት ልክ አስጎብኚው ቱሪስቱ ማን ነው ብሎ እንደማይጠይቀው ሁሉ አይጠይቁም ነው ከሳቸው የሰማሁት definition normally። ስለዚህ የኦሎምፒክ ኮሚቴ facilitate የማድረግ ስራ ነው የሚሰራው። ሎጂስቲክስ፣ ትራንስፖርትን ማመቻቸት፣ እንደዚህ ማድረግ፣ እንዲህ እንዲህ አድርጎ እዛ ቦታ ጋር ተገኝቶ ይሄን ነገር የማድረግ ነው። አሁን ሁለት ነገር ነው ሁሌ የሚገለጸው። ሩጫው ከመደረጉ በፊት፣ ኦሎምፒኩ ከመደረጉ በፊት ኦሎምፒክ ኮሚቴ ደጋሽ፣ አቅራቢ፣ በቃ ዝቅ አድራጊ፣ ከፍ አድራጊ፣ መራጭ፣ አስመራጭ አይነት role ያለው መስሎ ይጫወታል። በየሚዲያውም ላይ እንሰማለን ብዙ ነገር። ልክ ካለቀ በኋላ ደግሞ የኔ ስራ facilitate ማድረግ ነው እንጂ እንደዚህ አይነት ነገር ውስጥ አይደለም የሚል ነገር ይመጣል። ይሄ ኃላፊነትን የማድበስበስ ነገር ነው። ማንን እንዳንጠይቅ ሁሉ የሚያደርግ ነገር ነው somehow። ስለዚህ ስራችሁን define አድርጋችሁ እኛ ይሄ ነው ኃላፊነታችን፣ ለእንደዚህ አይነቱ failure የምትጠይቁት እከሌን ነው፣ ለእንደዚህ አይነቱ failure የምትጠይቁት እከሌን ነው ተብሎ ሰው መጠየቅ ያለበትን ሰው ቀጥታ ይጠይቃል። ሲጀመር attitude የሚባል ነገር አለ፣ አመለካከት የሚባል ነገር አለ። አንድ ሰው normally እስቲ ልሞክረው ብዬ ነው እንጂ እንደማያልፍልኝ አውቃለሁ ብሎ ንግድ አይጀምርም። እንደዛ ብሎ ከጀመረ አያልፍለትም መቼም። ምክንያቱም ዓላማውና destination ኑ መድረሻው normally ንግድ መነገድ ብቻ ነው፣ በቃ መሞከር ብቻ ነው። ያልፍልኛል እለወጣለሁ ብሎ አይደለም። ፈተናውን አላልፍም ግን ዝም ብዬ ለጠቅላላ እውቀቱ ያህል ልማር ያለ ተማሪም አያልፍም። ሲጀመር ሁላችንም እቅዳችንን ነው የምንመስለው፣ destination ኣችንን ያቀድነውን መድረሻ ነው የምንመስለው እንጂ፣ ምክንያቱም መነሳሳት አይኖርህም፣ courage አይኖርህም ምናምን፣ ይሄንም አልፈዋለሁ ካላልክ በስተቀር አታልፈውም። ምርኩዝ ዝላይ እንደሚይዙት ሰዎች ማለት ነው። እንደዚህ ይዘው እዘለዋለሁ I can do it ምናምን ብሎ አምኖ ከሆነ of course ሊያደርገው ይችላል። ይሄ እንኳን በጣም 5 ሜትር 6 ሜትር ከምናምን ሩቅ ነው። ዝም ብዬ ለተሳትፎ ሁለት chance አለኝ ልሞክረው ካልክ ሁለቱ ባትሞክረው ይሻላል። ተሳትፎ ነው ኦሎምፒክ ካልክ ባትሳተፍ ይሻላል። ሲጀመር የማሸነፍ spirit ኡም የለም። እንደዚህ ተብሎ ኦሎምፒክ ኮሚቴን run ከሚያደርግ ሰው አይጠበቅም። ሲጀመር የፍልስፍና ጉዳይ ነው ምናምን come on፣ እንደዚህ አይነት ፍልስፍናም የለምም። እንደዚህ አይነት ፍልስፍና ተደርጎም አያውቅምም። የፍልስፍና ጉዳይ ማናቅ አይነት አሁን ችግሩ ብዙ ሰው ምንድን ነው ትንሽ የ authority ያለው ሰው ብዙ ሰው የሚያውቅ አይመስለውም። Normally ከየት መጥቻለሁ ብሎ እንደሚያስብ አላውቅም። በሁሉም role ያለ ሰው አብዛኛው ሰው so dictate የምትደረገው ነገር የሌለ ታሪክ ማለት ኑ ተሳተፉ የሚባል philosophy የለም። ኢትዮጵያ ፍልስፍና እንደው ተሳትፎ የሚባል ነገር ቢነሳ ራሱ ከ60 ዓመት በላይ ኦሎምፒክን የተሳተፈችና በአፍሪካ ውስጥ መስራች የሆነች፣ ስንቶች መከራቸውን አይተው እነ አበበ ቢቂላ፣ እነ ምሩጽ ይፍጠር፣ እነ ማሞ ወልዴ፣ ከዛ ጀምሮ ስንት ጠርቼ አልጨርሰውም አድርገው ስንት በስንት ነገር ያስከበሩትን የኦሎምፒክ ድልና የኦሎምፒክ ስም ለመሳተፍ ነው ብለን ልናድበሰብሰው አይገባም። ስንፍናችንን እንደ ጌጥ ልናየው አይገባም። ተሳትፎ አይደለም፣ ተሳትፎ አይደለም። ኦሎምፒክ ለማሸነፍ ሰው የሚሮጠው ተሸንፈናል። Simple በቃ ሌላ ምን ተአምር ያስፈልገዋል? ማሸነፍ መሸነፍ ያለ ነው፣ ግድ የላችሁም ቻሉት ማጽናናት አንድ ነገር ነው። ይሄ እንደዛም አይደለም። ስለዚህ ልንሳተፍ ከሆነ ሄደው why ለመሳተፍ ለምን ሰው ይሄዳል? ለመሳተፍ በቲቪ አናይም እንዴ? ተሳትፈን ምንድን ነው እዛ ሄደው አትሌቶቹ ከኬንያና ከኡጋንዳውያን ጋር ግንኙነት ሊመሰርቱ፣ ስልክ ሊለዋወጡ፣ አፍሪካዊ ወንድማማችነት ሊመጣ፣ ከዛ ከቻይና ከጃፓን ሊያደርጉ፣ እዚያ ተረት ተረት ተደርጎ የማይታወቅ ተሰምቶ የማይታወቅ ተረት ተረት ነው። Attitude ኡ ግን ገዳይ attitude ነው፣ የቀነጨረ ነው። በቃ normally አላልፈውም ዝም ብዬ ድሌ ልሞክር እንደሚለው ምርኩስ ዘላይ ልንሳተፍ ነው የምንሄደው ካልን የማሸነፍ spirit ም የለንም። ከሱ ይጀምራል። ነገሮችን ማመን ደግሞ ጥሩ ነው። በነገራችን ላይ ሰዎች አሁን ባለው ሰው ከትንሹ ልጅ ጀምሮ እስከ ትልቁ ሰው ድረስ ምን አይነት በሽታ እንደተጋባብን አላውቅም። ችግራችንን አናምንም። እንደዚህ ያልኩት እንዲያጥፍቼ ነው፣ ትክክል አይደለሁም ነው እንጂ ብያለው፣ ግን አሁንም ልክ ነው ደግሞ አለው ለተሳትፎ ነው እና ፍልስፍና ነው ምናምን አይነት ነገር fine ይሁን፣ ግድ የለም ማለፍ እንችላለን። ይሄ አይጎዳንም። አሁን normally የተነገሩት ነገሮች ግን ከኢትዮጵያ ኦሎምፒክ ኮሚቴ የተነገሩት ነገሮች እንደ የኢትዮጵያ ነው by the way። ይሄ የግል ኦሎምፒክ ኮሚቴ ቢሆን፣ ABCD የሚባል ኦሎምፒክ ኮሚቴ ወይ WX ወይ 123 የሚባል ቢሆን፣ PLC ቢሆን አያገባኝም፣ ሰው ጉዳይ ውስጥ አልገባም። የኢትዮጵያ ከተባለ ኢትዮጵያውያንን ይወክላል። በነገራችን ላይ አንድ ነገር የኢትዮጵያ ሲባል ከስሩ የሚወከለው የኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብን will ፍላጎት ምናምን ያሟላል፣ ይወክለዋል ተብሎ ነው። No ይሄ ነገር አይወክልንም እና የመስሪያ ቤት ከነገ ጀምሮ ይዘጋ ካልን ይዘጋል። By the way ማለት ወይ ስሙን ቀይሮ ለሌላ ለኬንያ ወይ ለቡርኪና ፋሶ ማድረግ ይችላል። So somehow ግን ወይ ደግሞ ለተወሰነ group ወይ ለሆነ ድርጅት ለ PLC ማድረግ ይችላል። ከዛ ውጪ normally እኛን የሚወክለን ነገር ውስጥ አትናገሩ የሚባል ነገርና ይሄ ማድበስበስ የሚባለው ነገር አንዱ የማይዋጥልኝ ነገር ነው። So በዚህ sense እኔ እንደሚቆረቁረኝ level ድረስ ስናገረው አሁን ከተነገሩት ነገሮች አንደኛ ተሳትፎ ላቸው ይቅርታ እንጠይቃለን። ኦሎምፒክ ግን አሁንም ቢሆን ተሳትፎ ነው የተባለው normally አሉ እዚህ ውስጥ criticize ማድረግ አልፈልግም። ሁሉም sane የሆነ አእምሮ ያለው ሰው ጃጅ የሚያደርገው ነገር ነው። አንዳንድ ጊዜ I'm sorry እንደዚህ ለማለት ፈልጌ አይደለም ሁሉ ይባላል። Somehow ይሄ የ ethical ነገር የመሆን ጉዳይ ነው፣ ችግር የለውም። ከዛ ውጪ የቀረበብን ክስ ሰምተናል፣ አንደነግጥም። አትሌቶች ጥሩ ሆቴል አስቀምጠናል፣ አላሰርናቸው we didn't say አስራችኋቸዋል አላልንም። ከዛ ውጪ አትሌት ገዛኸኝ አበራ ጉዳይ የመካከላቸው ያለ disagreement ሊሆን ይችላል። ውጤታችን ለምን fail አደረገ የሚለውን አያሳይም። Exactly እንትኑ ከዛ ውጪ ደንብ አልጣስንም፣ ሪፖርታችን የፌዝ ነው ወይ ዝም ብሎ ነው ሪፖርታቸው ባሉ ስሜታችን አልተነካም ማለት አሁን normally አልታመምኩም ነው። ካልታመመ አንድ ሰው አይድንም። በቃ ምንም medical help የማይፈልግም አይድንም። በቃ normally አሁን target ኡ exact እኔ አሁን ደጋግሜ የማላችሁ ዶክተር አሸብር ስልጣን መልቀቅ አለበት እንደዚህ እንደዚህ የማልላችሁ ቅድም ያልኳችሁ ጥያቄ ስላልተመለሰልኝ ነው። Role ኡ ምንድን ነው? አንድ ሰውን ጃጅ አድርጎ እንደዚህ ለማድረግ role ኡ ምንድን ነው? ሚናው ምንድን ነው? ይሄን ነገር የሚለውን ነገር የእኔ ስራ ይሄ ይሄ ነው ካለ ስራውን በግዴታው መሰረት ሰርተዋል የሚባል evaluation ይቀርባል። ለምን እሳቸውና መስሪያ ቤታቸው ራሱ ይህንን ኃላፊነታቸውን ግልጽ አድርጎ ለኢትዮጵያ ሕዝብ እንደማይናገሩ አላውቅም። ለምሳሌ እኔ ስራዬ ሳህኖቹን ማቅረብ ነው ካለ አንድ ሰው ስለ ምግቡ ጥፍጥና ልትጠይቁ አትችልም። በቃ ስራው ሳህን ማቅረብ ነው። ንጹህ ሳህን ያቀረበልህ። ስለዚህ አጥቦ ማቅረብ ከሆነ ስራው ምግቡን ደግሞ የሰራውን ሰው ሼፉን ወይ cook ያደረገውን ሰው ትጠይቃለህ ስለ ምግቡ ጥፍጥና። አንተ ይህን ምግብ ብለን ያቀረብከው ጨው የሌለው ምናምን ብለህ ሰውየው ላይ ብትጮህበት እሱ ስራው ምን እንደሆነ ካልነገረህ ማንን እንደምጠይቅ ሁሉ አታውቅም። እንደዚህ አይነት problem አለ። ትክክለኛ ሰው ከሆነ ግን አቁም፣ እዚህ ጋር የእኔ ስራ ይሄ ይሄ ነው ይላል። Normally ይሄን የማለት ነገር አንዳንድ የመነካካት አለ እንጂ ማንም define አያደርገውም ይሄንን እስካሁን ድረስ። አሁንም ቢሆን ከሱ መጀመር አለበት explanation ኑ። So ከዛ ውጪ አንዳንዶቹ ንግግሮች በጣም ልክ ያልሆኑ ንግግሮች ናቸው። ማለት ምንም በነገራችን ላይ የምትጋፋውና የማትጋፋው ነገር አለ። የምትጋፋውና የማትጋፋው ነገር አለ ማለት ሰዎች ህዝብ፣ የአንድ ሀገር ህዝብ መንግስቱን ራሱ የሚያስተዳድረውን መንግስት ራሱ የእኛን interest አይወክልም ካለ በተለያየ መንገድ መንግስቱን ያወርድና ሌላ መንግስት ያደርጋል። ያደለው የታደለ እግዚአብሔር የተጠጋው ህዝብ ምርጫ መርጦ vote አድርጎ መሀል ስልጣን ላይ ሁሉ አቋርጦ impeach አድርጎ ይሄን ነገር አጥፍቷል ብሎ ከሶ በክስም ያወርዳል። ያላደለው እንደ ብዙ አፍሪካዊ ድንጋይ ተወራውሮ ከተማ አቃጥሎም ቢሆን ያደርጋል። ባጭሩ ምን ማለት ነው? አካሄዱ ሳይሆን point ኡ ህዝብ ግን የሆነ ነገር አይወክለኝም አይፈልገኝም ካለ የመለወጥ ያንን ነገር የመጠየቅ መብት አለው። ማንም ምድራዊና ሰማያዊ ኃይል መጥቶ አያነሳኝም፣ የምታገድ ሰው አይደለሁም ምናምን የሚል ሰው አይደለሁም ምናምን የሚል ከቀበሌ official ጀምረህ እስከ የትኛውም ድረስ ያለው authority ሞኝ ነው እንደዛ አይነት ነገር የሚል ሰው normally። አለበለዚያ ደግሞ የህዝብን ስም አለመጠቀም ነው። ሁላችንም ኢትዮጵያውያን ነን። ኢትዮጵያውያን ናችሁ ትሉ የለ ኢትዮጵያውያን ነን እናምናለን። እኛ ከምንለው ውጭ any መንግስትም ኢትዮጵያውያን ናቸው፣ የኢትዮጵያ ህዝብ መብት፣ የኢትዮጵያ ህዝብ ማንኛውም ኢትዮጵያ አዋጆቹም ሲወጡ ማንኛውም ኢትዮጵያውያን እንደዚህ አድርገው ኢትዮጵያውያን እንደዚህ አድርገው የሚባለው ነገር normally መቼም እኛ consider ስለምንደረግ ነው የሀገር የሆነው አሉ ስለምንባል ነው። ስለዚህ እኛን ወክሎ የሆነ ነገር ሲደረግ ግን ይሄ ነገር ትክክል አይደለም ስንል ደግሞ ይሄን ማንም ሰው አያነቃንቀኝም የሚል authority ስህተት ነው።
Normally ማለት ስህተት ነው ማለት ይሄን ማለት ABCD ማስተማር ያህል ነው የምቆጥረው ይሄንን ስናገር ለማንም ሰው ለሚሰማው so። ከዛ ውጭ ግን ለነዚህ በጣም ኃይለኝነት or aggressive ለሆኑት፣ ማንም አይነካንም አይነቀንቀንም እንደዛ ያደርገንም ለሚሉት ብዙ to that extent መልስ የምሰጠው ነገር ያን ያህል ማለት እንዲህ ነው ብዬ ላብራራው የምችለው ነገር የለኝም። የሆነ ሆኖ ግን ማለት any ሰውም ቢሆን ይሄን ነገር ሊያመዛዝነው ይችላል ብዬ አስባለሁ። To that extent እንደዛ የሚሉ ነገሮች አሉ። ማለት ማንም እንትን አይለንም። ከዚህ በፊት እግር ኳስ ፌዴሬሽንን ጥለን ምንም ለውጥ አልመጣም። ስለዚህ ለውጥ የሚመጣ ነገር ለውጥ ቢመጣ ኖሮ እግር ኳስ ፌዴሬሽን ላይ ግን ይሄኛውን authority መተው ይቻል ነበር ወደሚል ነገር ይሄዳል። So አሁን normally ከዚህ ይሄ resignation ን ስልጣን መልቀቅን በሚመለከት ደጋግሞ የተነሳው ሰጣ ገባ አትሌቲክሱን ያክመዋል አያክመው የሚለው ድምዳሜ ላይ ለመድረስ ከስልጣኑ የሚለቀው ሰው ምን ያህል አትሌቲክሱን የማስተካከል ጉልበት አለው የሚለው እናያለን። ኢትዮጵያ ኦሎምፒክ ኮሚቴ ኦሎምፒክ ነው ማለት ከኦሎምፒክ ጋር የሚያገናኘው። ኢትዮጵያ world championship አላት፣ ሌሎች ሩጫዎች አሏት፣ ምናምን አሏት። እዛ ሩጫ ላይ ሰዎች ኦሎምፒክ ላይ መጥተው እንዴት እንደዚህ fail ሊያደርጉ ይችላሉ ምናምን የሚባለውን ነገር በሚመለከት በደንብ እንደዚህ straight የሆነ ነገር ያስፈልጋል። የተቀመጠ እከሌ ይሄ ነው፣ እከሌ ይሄ ደርገ ቅድም በተባለው ሚና ከሆነ እንደ ቱሪስት አስጎብኚ ታሪክ ከሆነ የምወቅስበትን level ዝቅ አድርጓለሁ። So አንድ በጣም የታዘብኩት ሌላው ከሻለቃ ኃይሌ ገብረስላሴ ጋር በጣም ግልጽ የሆነና publicly የማይመጥን ሰጣ ገባና ወቀሳ መግለጫው ላይ ሰምቻለሁ። ለኃይሌ ስንል የሽግግር መንግስት አናቋቁምም፣ በሰልፍ እንትን አንልም፣ ሰልፍ ሳይ አልሮጥም፣ እኔ አልሸሽም፣ በሰልፍ ወርዶ በሰልፍ መመለስ ይፈልጋል። እኔ እንደሱ ጋር እንትን አላመቻችም። ይሄ አሁን አይጠበቅም ከትልልቅ official ኦች። በነገራችን ላይ እኔ ማለት እኔ ስነ ምግባር መምህር ሆኜ አይደለም፣ by the way, I'm sorry። እኔ አሁን ከዶክተሩም ቢሆን በእድሜም በ experience ም በእውቀትም ማንስ ሰው ነኝ በጣም። ግን አንዳንዴ ስነ ምግባር የ value የእድሜ እውቀት የ experience ጉዳይ ሳይሆን እንደዚሁ የምን ጉዳይ እንደሆነ ማለት ነው፣ የተፈጥሮ ጉዳዩን ነገሮችን የምናይበት ጉዳዩን አንዳንድ ጊዜ የተቀመጥንበት ቦታ የሚሰጠን የሆነ የሚሞላን ኃይል ይሁን እንደዛ የሚያደርገን አላውቅም። ኃይሌ ገብረስላሴ normally በዚህ level የሚነሳ ሰው አይደለም። በዚህ level የሚነሳ ሰው አይደለም ማለት ለኢትዮጵያ ሕዝብ especially ኃይሌ ገብረስላሴ probably ከኦሎምፒክ ኮሚቴው ፕሬዚዳንትን በላይ አክብሮት የሚሰጠው ሰው ነው። ትልቅ ያደረገልንም ነገር ነው። በአትሌቲክስነቱ አገር በማስጠራት፣ አትሌቲክስ ውስጥ ብዙ ወጣቶች የእሱን አርአያ ተከትለው ብዙ ወጣት በማፍራት፣ ከዛ በኋላ ብዙ ሰራተኞች በማሰራት፣ ኢንቨስትመንት በማድረግ ለዚህ ሀገር asset ነው። ተወደደም ተጠላም ኃይሌ ገብረስላሴ። So ሌሎች issue ዎቻችሁ ከእሱ ጋር ያሉት ነገሮች እዚህ ውስጥ እንዳትከቱ። አሁን strictly ስለ ስፖርቱ ነው የማወራው። እሱን መዝለፍ or ደግሞ እሱን target of እንትን አድርጎ ማለት ኃይሌ ገብረስላሴ እንደ አንድ ዜጋ ኢትዮጵያዊ ነው። የኢትዮጵያ አትሌቲክስ ይመለከተዋል። ከዛ ውጭ ደግሞ እንደ አንድ አትሌት ሙያው ነው። ከሌላው ኢትዮጵያዊ በተለየ ሁኔታ ደግሞ ለጉዳዩ ይቆረቆራል። ስለዚህ የኢትዮጵያን ሕዝብ ከማስቀየም ይልቅ በክብር ስልጣኑን ልቀቁ የሚል ነገር ተናግሯል። Fine፣ የአንድ ሰው remark እኮ ነው። እንደዛ አይነት ነገር ስለተናገረ ሰልፍ እንደሱ አላሰልፍም፣ እሱ ነው አፍራሽ፣ እሱ ነው እንደዚህ ምናምን ብሎ personally መውቀስ፣ ስለ ፓሪስ ኦሎምፒክ ውጤት ማጣታችን መንስኤ ምንድን ነው፣ መፍትሄ ለሚል ጉዳይ በተጠራ press conference ላይ ያለ አውዱ ሄዶ አንድን ሰው ስም አንስቶ መናገር እኔ ከስነ ምግባር አንጻር ምንድን ልክ ነው ብዬም አላስብም። አንዳንድ ጊዜ ማለት የምንገልጸውን ነገርና የምናውቀውን ነገር ይሄ ለሰው ሰው ፊት ቀርበን የምናወራውን ነገር ብናውቀው ጥሩ ነው ይመስለኛል። ሰው ይታዘባልም፣ ምንድን ነው የምነካቸው የሚላል። በነገራችን ላይ አንዳንድ እንትኖችን እዚህ ጋር የተለጠፉትን እያየሁ ነው የምነግራችሁና ጋዜጠኞቹ ጠቅላላ ጥያቄያቸው ስልጣን ልቀቁ፣ ስራችሁ ምንድን ነው ብሎ የጠየቀ ጋዜጠኛ አለመኖሩ ገርሞኛል። እናንተ ስራችሁ ምንድን ነው? ምክንያቱም የሚያምታታ ነገር ነው። የሚያምታታ ነገር ነው ማለት አትሌት ፍሬወይኒ ከፓሪስ የቀረችው በእንደዚህ በእንደዚህ ምክንያት ነው አሉ። Fine። ከዛ ውጪ ጉዳፍ ጸጋይን ለማግባባት ሞክረን ነበር፣ ግን አቋሟ ጥሩ ስለነበር በሁለቱም ርቀቶች እወዳደራለሁ ስላለች ትተናታል ይላል። የኢትዮጵያ ኦሎምፒክ ኮሚቴ ሰው አትሌቶችን ይዞ መሄድ facilitate ማድረግ ከሆነ ስራው ሴትዮዋን ማግባባት ውስጥ ምን አስገባው? ማለት አትሌቲክስ ፌዴሬሽን አትሌቶቹን መርጦ ስም ዝርዝር ይልክላችኋል። እከሌ ይሮጣል፣ እከሌ ይሮጣል የሚሏችሁ ከሆነ እከሊትን ለማግባባት ቆይ አንቺ አቋምሽ እንትን ነው ስለዚህ እንተዋት እንደዚህ ማድረግ የሚለው ውስጥ ካላችሁበት ስለዚህ እጃችሁ አለበት ማለት ነው። ማለት simply አትሌቶቹን በመምረጥም select በማድረግም ብላ ብዙ ነገሮች አውቃለሁ። አሁን detail ኦች ውስጥ አልገባም ብዬ ነው። ስለዚህ directly involved ናችሁ ማለት ነው። በዚህኛው side በኩል ደግሞ heat ሲመጣ ሙቀቱ ሲመጣ ደግሞ ሲወቀስ እኛ ስራችን እኮ አይደለም፣ እኛ እኮ ስራችን ይህን ማመቻቸት ነው የሚባል ማምታታት ጥሩ አይደለም ነው። አሁን ልጅቷን ማግባባት ላይ አቋሟ ጥሩ ስለነበረ ተውናት። አቋሟ ጥሩ ባይሆን ኖሮስ የኢትዮጵያ ኦሎምፒክ ኮሚቴ ይህች ልጅ አትሩጥ ብሎ መወሰን ይችላል። አትሌቶቹን የማምጣት የመጣለትን የመውሰድ አይደል ስራው። እንደዛ ነው። ባለፈው ልክ እንደ ፓኬጅ ነው። በቃ ይሄን አድርስልኝ ማድረስ ነው። ደርሶ ጉዳዩን ለማመቻቸት እዛ የ testing installation ምናምን እንደሚሉት ለ material ልክ እንደዛ አይነት እስከ መጨረሻው ድረስ ጨርሶ ይዞ መመለስ ነው። መጨረሻ ላይ መመለስንም ይጨምራል።
So somehow በእንደዚህ አይነት ስራ ከሆነ ምንድን ነው ጉዳዩ? እኔ አሁን ምርጫችሁ ውስጥ አልገባም ማለት ብዙ detail ህዝብ ሰምቶታል። እኔም አውቀዋለሁ፣ እናንተም ታውቁታላችሁ። It's not my place to say በቃ ለምርጫችሁ እንዲህ አልሆነም፣ እንደዚህ አደረገም፣ ከላይ ውጣ ከላይ ውረድ ለማለት። እውነቱን ንገረን ካላችሁኝ ጤነኛ ሰው ያለ አይመስለኝም። በመሀል ሁሉም ጋር ማለት ነው። ሲጀመር የስራ አስፈጻሚ ኮሚቴ ነው ጠቅላላ ጉባኤ የተባለውን constitute ያደረጉት ፌዴሬሽኖች ራሱ ግማሾቹ በምንም ስፖርት ተወዳድረው የሚያውቁ፣ የረባ ቢሮም የሌላቸው፣ ኢትዮጵያ ውስጥ ስፖርቱንም አንድ ሰው የባድሚንተን ራኬት ይዞ አይቼው ማውቅ ሰው የለም። Or የሌላ ብዙ ስፖርቶች አሉ ማላቃቸው። የቦሊንግ የፈረደበት እንቧይ መስክ ነው። ሌላ ኢትዮጵያ ውስጥ የሚዘወተር ስፖርት come on፣ እኛ ሁሉ እናውቀዋለን እኮ። Just for the sake of እንትኑ ከሆነ fine እንጂ ፌዴሬሽኑ ራሱ ምንም news ላይ coverage ላይ ተሰምቶ አያውቅም። ስፖርት ፕሮግራም ላይ ሰምቼው አላውቅም። ማለት እሱን ባድሚንተንን እና እሱን ከሰማው ብይና ከረምቡላ እንደሰማው ቁጠሩት። በዛ level ሩቅ ነው። So somehow ይሁን እነሱ ተሰባስበው እዛ ውስጥ አልገባም። ይሄ ሲቀርብ ግን አሁን publicly ሲወራ ስነ ምግባር አያስፈልገውም እንዴ? ሰዎችን ክብር መጠበቅ፣ አለመዘላለፍ ምናምን ምናምን ያስፈልገዋል እኮ። እና ሪፖርቱም አሳማኝ አይደለም። ዛሬ ቀኑ ሙሉ ይሄ ሁሉ ተወርቶ የኢትዮጵያ የሩጫ የአትሌቲክስ ዘርፍ በዚህ level የተበለሻሸውና ቅጥ ያጣው ለምንድን ነው? Root cause ኡ ምንድን ነው? የእናንተ ተጠያቂነት ምንድን ነው? የኢትዮጵያ ኦሎምፒክ ኮሚቴ የኢትዮጵያ አትሌቶች በመምረጥ ይሳተፋል፣ screen በማድረግ ይሳተፋል፣ ሰዓታቸውን ገምግሞ ማን ይሮጣል ማን አይሮጥ የሚለውን በመወሰን ላይ ይሳተፋል ወይስ የተሰጣችሁን አትሌት ይዛችሁ ነው የምትሄዱት? አትሌቲክስ ፌዴሬሽኑን እንጠይቅ፣ በአትሌቶቹ ማንነት ላይ እከሊት ሶስት ሮጠች ሁለት፣ አሰልጣኞቹ ያላቸው ሚና እንጠይቅ። ይህን ፍርጥ አድርጎ መነጋገር ሲገባ የጋዜጠኛውም ጥያቄ እነዚህ ሚናዎች ባልተለዩበት ሁኔታ ውረዱ፣ እርስዎ እንደዚህ አድርጉ ምናምን ምናምን፣ okay problem ሊኖርባቸው ይችላል፣ fine። ምርጫው ላይ እንትን ሊኖር ይችላል፣ fine። ስለ ኃይሌ ጉዳይ እሳቸውም ሲያወሩ ቅድም እንዳልኳችሁ ማንም ሰው አይነቀንቀኝም አይነት Roman Empire አይነት ነገር ሲጫወቱ ቆየን። እኔ at the end of the day አሁን ያገኘሁት ነገር ቢኖር ምንም አልተባለም። ዝም ተባብላችሁ ነው የወጣችሁት። ይሄንን በጣም የሚያሳስብ ነው። በቃ plus ሚዲያውን ለመውቀስ የሞከረ ሰው አለ። ሚዲያ ላይ የምታጮሁ የምትንጫጩ ሰዎች shame on you። ማለት እናንተ ሰውን የምትንቁትንና disrespect የምታደርጉትን ያህል ከዛ በላይ እኮ ማድረግ ይችላል። ሚዲያው ምንም ተጽዕኖ አላመጣም አትሌቶች ላይ። በነገራችን ላይ ሚዲያው ተጽዕኖ አምጥቶባቸው ውጤታቸው ላይ እንትን አድርገዋል ያለ ሰው ያሉ ሴትዮም አሉ። እንደዋ ለማፈሮት ሚዲያ የአትሌቶቹ performance ላይ ቀንሶባቸው እና ሚዲያ ላይ የምትንጫጩ ምናምን ምናምን ብላችሁ ይህንን category ልክ influential እንዳልሆነ እንደዚህ አድርጎ diss ማድረግ ማሳነስ የማነስ ምልክት ነው። ሚዲያ በጣም influential ነው። ትልቅ influential ነው። እዚህ ሀገር ውስጥ ትልቅ ጋዜጠኞች አሉ፣ ጉዳዩ የሚመለከታቸው ስለ ስፖርቱ ጥልቅ እውቀት ያላቸው ሰዎች አሉ፣ በአትሌቲክስ ዙሪያ ያላቸው ሰዎች አሉ፣ አትሌቲክስ አሰልጣኞች አሉ፣ ስፖርት የተማሩ ምናምን የሚያውቁ። I mean ቅድም እንዳልኳቸው ነው። ሰዎች የሆነ position ላይ ሲሆኑ ከየት እንደመጡ አንዳንዴ ግራ ነው የሚገባቸው እንጂ ሌላ ሰው የማያውቅ የሚመስላቸው ደረጃ የሚደርሱት የመጡበት ቦታ የማያውቅ የሚመስላቸው ከሆነ ዩኒቨርሲቲ ወጥታ ዩኒቨርሲቲ መምህሮች የማያውቁ የሚመስልህ ነገር አለ። እሱ ትልቁ ስህተት ነው እና በዚህ level ሚዲያን disrespect አድርጎ ማናናቁ ተገቢ አይመስለኝም። በተለይ በጣም ትልቅ እውቀት ላላቸው ሚዲያ ላይ ላሉ ሰዎች እንትን አይመስለኝም፣ እውቀት አይመስለኝም፣ or ደግሞ ብልጠት አይመስለኝም። እንደዛ ማድረግ የብስለትም ማሳያ አይደለም። እና በዚህ level እኛ ራሳችንን በጣም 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 ፈትሸን ይሄ ነገር እንዲህ መሆን አለበት እንዲህ መሆን አሁን ሰጣ ገባ ነው። ውረዱ፣ አልወርድም፣ አልለቅም ስልጣኔ፣ ምርጫ ህጋዊ ነው። ይሄ ሰጣ ገባ ነው አሁን የኢትዮጵያን እንትን የሚያድነው፣ አትሌቲክስ የሚያድነው፣ ቀጣዩን ሎስ አንጀለስ የሚደረገውን ውድድር የሚያድነው ይሄ እርምጃ ነው። ምንም አናገኝም። በሌለ ነገር መኩራራት ብሮች 3 ብር ተገኝቶ አያውቅም እስከ ዛሬ ድረስና እሱን ማክበር አለብን። አትሌቶቹን በዚህ አጋጣሚ ሁላችሁንም ማክበር እፈልጋለሁ። ሜዳሊያ ያመጣችሁት በጣም የሀገር ባለውለታ ናችሁ፣ ትልቅ ናችሁ። የነ አቤን እና ልፋትና የነ ምሩፅን እና የነ ጋሽ ዋሚ ቢራቱን እና የነ ምናምን legacy ታሪካቸውን የለፉበትን ነገር በጣም ትልቅ ኢትዮጵያ ታይታ ዓለም ሁሉ ቅኝ ግዛት በነበረበት ሰዓት ቀርበው አገር ያስጠሩትን አፍሪካን እንዲቀና ያስደረጉትን ሰዎች ክብር አስጠብቃቸዋል። እንደው ባዷችንም አልቀረንም። ሶስት ሜዳሊያ ብር በታሪክ ተገኝቶ አያውቅምና ሊያኮራን ይገባል ያለው ሰው ግን መደበቅ አለበት። አያኮራንም። እኛ ስንት ወርቅ የምናመጣ ሀገር ነን። ተሳትፎም አይደለም ልንሳተፍም አይደለም፣ ፍልስፍናም የለም እንደዛ የሚባል። ስለዚህ ያላችሁን በአንዱ ወርቅና በሶስቱ ተደሰቱ እንጂ ሌላ comment አታርጉ፣ አትንጫጩ ምናምን ሚዲያ ላይ የሚል የንቀት ንግግር ይሄ በጣም አሳፋሪ ነው። በጣም ሊታሰብበት ይገባል። ስም መጥቀስም አሳፋሪ ነው። ኃይሌን የሚያክል ሰው አይደለም ቀርቶ any ሰው መጥቀስ የግለሰብ መድረክ አይደለም። አትሌቲክሱ ምን ሆኖ በዚህ ደረጃ ሊፈጠፈጥ ቻለ ነው ጥያቄው። ለሱ መልስ ነበር የሚጠበቀው። ይሄ ነው ችግራችን፣ እንዲህ ውጤት ያላመጣንበት ተብሎ ነው የሚጀምረው። አኩሪ ነው ያው ሶስት ሜዳሊያ ከዚህ በፊትም ከቶኪዮ ጋር ሲነጻጸር ምናምን የሚባል የሞትን የመለማመድ ወሬ ትክክል አይደለም። Normally ሰው አዘቅት ውስጥ ሆኖ አዘቅትን አይለማመድም። ባለፈው ዓመት በጣም 3 ቀን ተርቤ ነበር። ዘንድሮ እግዚአብሔር ይመስገን 2 ቀን የተራብኩትና የተሻለ ነው የሚል ረሀብተኛ ካለ እብድ ነው፣ ጤነኛ ሰው አይደለም። አምናም ተርቧል፣ ዘንድሮም ተርቧል። አንድ ቀን የተራበም ቀን ተርቧል። ምሳውን በልቶ፣ normally ቁርሱን በልቶ ምሳውን ዘሎ ራቱን የበላ ቀን ተርቦታል። ስለዚህ በደንብ በልቻለሁ properly የሚለው ጋር እስከሚደርስ ድረስ ንጽጽር ውስጥ መግባት የለበትም። የድሃ ንጽጽርና የረሀብተኛ ንጽጽርና የ loser ንጽጽር የለም። ስለዚህ loser ነት በጣም የሚያመው loser ነትን ስታነጻጽር ነው። ከአምናው loser ነቴ ዘንድሮ loser ነቴ ይሻላል ስትል ነው። ይህንን ግለሰቦች፣ ደጋፊዎች፣ ምኖች የአንዱ አቃጣሪ፣ የአንዱ ደጋፊ፣ የአንዱ በቃ አትንኩብኝ ባይ አሸርጋጅ ምናምን ሲል ብሰማ አይገርመኝም። ትልቅ authority ዎች ሲናገሩ ስሰማ ግን በዚህ አትሌቲክሱ ዘርፍ እንግዲህ ትልቅ authority ናቸው ዛሬ መግለጫ የሰጡት። ተገቢ አይመጥንም። የሚመጥንን እናድርግ እንጂ እናንተ እንዴት ነው ነገሩ? የተረፈውም ሰው focus ኡን ያርግ። ችግራችን ምንድን ነው የሚለው ላይ አንድ critical ኃላፊነታችሁ ምንድን ነው፣ ማንን እንጠይቅ ለዚህ ጉዳይ ምናምን የሚል አንድ critical ጥያቄም ሳይመለስ፣ እንደዚህ አይነት መግለጫም ሳይሰጥ አንለቅም፣ አንወጣም፣ አንገባም፣ ኃይሌ ሰልፈኛ ነው፣ እንደዚህ ያመቻቻል ምናምን አይደለም። ጉዳፍ የማይመለከተው ውስጥ ገብቶ አምነንባት ነበር። በዚህ ገብቶ ምርጫችን ህጋዊ ነው፣ እንደዚህ እንቀጥላለን፣ ጉባኤያችን የበላይ አካል ነው ምናምን ምናምን። ሀሳቤን ልናገር ብዬ ነው። ምኑን ከምኑ እንደምንናገር ራሱ እርግጠኛ ነኝ መቼም ያወራሁት sense ሰጥቷችሁ ይሆናል። ብዙ ነገር ያሰብኩትና የገባችሁ ነው ያህል ከገባችሁ ጥሩ ነው። እና communicate ላድርግ የፈለኩትን ያህል concern ከገባችሁ ጥሩ ነው። ብዙ ሳሳሰበው ይመስለኛል። አንዳንዴ ጓጉታችሁ ከሆነ መግለጫ እስኪ ስለዚህ ጉዳይ ይንገሩ ስትሉ እንደ ሕፃን ልጅ ከረሜላ እንደሚሰጠው ልጅ እንዲህ ዙሪያውን አሽከርክሮ አድበስብሶ ማለፍ ትርጉም ያለው አይመስለኝም። ይሄ ምድር ላይ የሌሉ ፌዴሬሽኖች የተሰበሰቡበት ጉባኤ፣ ራኬቱ ታይቶ ማያውቅ ስፖርት የተሰበሰበበት ጉባኤ እሱ ኖረ ጠቅላላ ሆነ ሰበላይ ሆነ በታች ሆነ it's none of my business፣ አይመለከተኝም። ከአትሌቲክሱንም ከማሳደግ ጋር ማን ነው ተጠያቂው? አትሌት የሚያመጣው ማን ነው? Lose ያደረግንበት ምክንያት ምንድን ነው? እነዚህ አሰልጣኞች የግል አሰልጣኞች ስራቸው ምንድን ነው? አትሌት ባሏ እያሰለጠናት ይህን ነገር ይፈልጋታል፣ ገንዘብ ሊከለክላት ይችላል። ያሸነፈችው ገንዘብ እሱ ጋር ሊሆን ይችላል አይደል? መቼም ብዙ issue የተንኮሻኮሸ ነገር ሊኖርባቸው ይችላል። ስለዚህ እሱ የሚያመጣው ተጽዕኖ ምንድን ነው ምናምን አረ ስንት advanced ነገር ማውራት አለብን እኮ። በቃ በጣም ብዙ ወርቅ አግኝተን ከአምናው ጋር ሲነጻጸር 20 ተጨማሪ እናገኛለን ብለን ነበር፣ 18 ነው ያገኘነው እና ምናምን የሚል ሰው ትንሽ የማረሚያ ውይይት የሚያደርግ ነው ይመስለው እንጂ አግኝቶ ያጣ ሰው አልመስልም። አግኝቶ ያጣ ሰው እኮ በጣም desperate ነው፣ ሰፍ ያለ ነው። በቃ እንደዚህ የሚጠብቅ ሰው ነው። እንትኑን ታየዋለህ፣ በማጣቱ ንዴቱን እንደገና መልሶ ለማግኘት እጥፍ ለማግኘት ያለውን ተነሳሽነት በቃ ነብር ነው የሚሆንብህ። ወይ ነብር እኔን ነብር ያድርገኝ። እግዚአብሔር ይስጣችሁ ስላዳመጣችሁ። ያን እናንተ ምን ሆናለሁ?